7 ቁጥር።
ማንጎ ምንድን ነው መሆን ያለበት? ማንጎ እሺ፣
እሺ ወረድ በል እስኪ።
ኳስ ቢወረወር እንደሚቆም
ኳሱ መቆም ነው ያለበት። አሁን በማንጎ ነበር ሩኩ
እስኪ ውረድ ማሜ። ሩኩ ላይ በጣም አጎንብሶ ልታች ይሄ ይቻላል ኡስታዝ?
ይኸው
ባይሆን ሌላው ሸህ እግር እንዴት ነው የሚሆነው ሩኩ ላይ?
ባለበት ነው።
ማዕናቱ ምን ማለት ፈልጌ መሰሎት?
ይታጠፋሉ ማለት
እንደዚህ አለ አሁን
አይ አያስፈልግም።
እንደዚህ የለም።
መቆም አለበት። እንደ ቆምክ
እሺ፣ እንደዚህም የለም፣ እንደዚህም የለም፣ እንደዚህ ነው።
ስህተት ነው ብለናል።
እችኛዋ እዚህ ጋር የሆነ ነገር ቢቀመጥ ወደዚህም መምጣት የለበትም፣ ወደኋላ መውደቅ የለበትም።
ተማም ቆይ ሻይ ላስቀምጥ አንዴ።
ሰርከስ አረክብኝ። መርሃባ እንቀጥል።
صلوا على رسول
اللهم صل وسلم وبارك على سيدنا محمد وعلى اله وصحبه وسلم። መርሐባ።
إنما جعل الإمام ليؤتم به ነው።
አዎ
ኢማም የተደረገው ሊከተሉት ነው፣ እንዲመራ ነው።
እንዲመራ ነው፣
ኢማሙ ውስጥ ብዙ ችግር አለ። ወደ ኋላ መቅረት ሙኻለፋ ይባላል። ኢማሙ ሩኩ እያደረገ አንተ መቆም
ብዙ መቆየት ካልጨረስኩስ?
وإذا كبر فكبروا።
ባልጨርስም
አቋርጦም
አዎ አትጨርስም። አንተ ፋቲሃ የሚወጅብብህ መቼ ነው? አየር ሲኖርህ ነው
እንጂ እንደመጣ አየር ሳይኖር ዝም ብለህ አትቀር።
አንተ اهدنا الصراط المستقيم እያልክ ኢማሙ ሩኩ ካደረገ ዝም ብለህ አድርግ። قراءة الإمام قراءة المأموم።
Okay፣ ይሄ በጣም ጠቃሚ
በተለይ በጀህር ሰዓት በመግሪብ፣ በኢሻ፣ በዒድ ሶላት፣ በጁሙዓ ሶላት ጮሆ በሚቀራበት ሰዓት ፋቲሃ መቅራት አይወጅብም።
ፈጅር፣ okay፣
قراءة الإمام أرجح የሆነው قراءة الإمام قراءة المأموم በመእሙም ላይ አይወጅብም። ማዳመጥ ብቻ ነው። فإذا قرئ القرآن فاستمعوا وأنصتوا።
وأنصتوا
እንኳን ፋቲሃውን ሌላውን ስራ ብታዳምጥ ጥሩ ነው በሚቀራበት ሰዓት። እና ኢማሙ ጀህር በማይቀራበት ሰዓት ለምሳሌ ዙሁር አይቀራም ወይም መግሪብ መጨረሻው ረካ ላይ አይቀራም፣ ኢሻ ሁለተኛው ረካ በዛ ላይ ቅራ። ኢማሙ በማይቀራበት ሰዓት ላይ ፋቲሃን ቅራ። ኢማሙ ፋቲሃ ተቀራ እያዳመጥከው ነው እየቀራው ነው። ሌላ አያስፈልግም፣ አይወጅብም። ብዙ ጊዜ ግን ገና ፋቲሃን አልጨረስኩም ብሎ ቁሞ፣ በእርግጥ ፋቲሃ ማለት ግድ ነው። ያ መቼ ነው? መእሙመን ካልክ ልትከተለው እንጂ ልትከልፈው አይገባም። አንተ ቁመህ ቁርአን አትቅራ፣ ዝም ብለህ ሩኩ አድርግ። وإذا ركع فاركعوا وإذا كبر فكبروا ولا تكبروا حتى يكبر ولا تركعوا حتى يركع።
መቅደም በጣም አንዳንዶቻችን ጋር ያለ
መቅደም የለበትም። وإذا سجد فاسجدوا፣ ሱጁድ ሲያደርግ ሱጁድ አድርጉ። ሩኩ ሲያደርግ ሩኩ አድርጉ። وإذا قال سمع الله لمن حمده فقولوا ربنا ولك الحمد በሉ። وإذا سجد فاسجدوا ولا تسجدوا حتى يسجد። ኢማሙ ሱጁድ ሳያደርግ ሱጁድ እንዳታደርጉ
ቀድማችሁ አታድርጉ ነው።
فقوله إذا كبر فكبروا إذا ركع فاركعوا የሚለው فاء تعقيب ነው ይላሉ። ኢማሙ ቀደም አንተ ከተል፣ ኢማሙ ቀደም አንተ ከተል፣ መቅደም የለብህም።
ተከታይ ነህ ነው።
ተከታይ ነህ። አዎ አንዳንዱ ወደ ኋላ ይቀራል። ይህ ሙኻለፋ ይባላል። እሱ ሱጁድ ተሱጁድ ሲነሳ ይኸኛው ሱጁድ ይወርዳል። ከሩኩ ሲነሳ ይኸኛው ሩኩ ያደርጋል። ይሄ ሙኻለፋ ነው። እንደገና ደግሞ እኩልም አሁን አይሆንም። ሩኩ ሲያደርግ እኩል ሩኩ አታርግ፣ ሱጁድ ሲያደርግ እኩል አታርግ። እሱ ቀደም አንተ ከተል፣ ሙታባአ ይባላል። ይሄ ሙቃረናም እንዳይሆን ሙሳበቃም እንዳይሆን
ሙፋረቃም ደግሞ የሚባል አለ። ሙፋረቃ የሚባልም አለ።
ሙፋረቃ ማለት እሱ መገንጠል
ተገንጥሎ ለብቻ ይወጣል። በሆነ ሀጃ ምናምን ኢማሙን ቆየብኝ ብሎ ሲያስብ የመነጠል ውሳኔ ነው እሱ።
ይሄ ውሳኔ ነው። ተከትሎ እያለ ግን ወደ ኋላ መቅረት ተገቢ አይደለም። إنما جعل الإمام ليؤتم به ብለዋል ነብዩ صلوات الله وسلامه عليه። እንዲያውም أما يخشى أحدكم አንዳችሁ አትፈሩም እንዲህ አሉ። ለምን أن يجعل።